ሆኖ ማየት እንፈልጋለን ማለት ነው። መጽደቁ ላይ ቢታሰብበት በጣም ጥሩ ነው። እነዛ ክላሶች ሲመረቁ ያው ፍራፍሬ እንደተከለን ብዙዎቻችሁ ታስታውሳላችሁ። እያየሁ ያለሁት ግን ያው የደን ችግኝ ነው። እሱም አስፈላጊ ነው፣ ግን በሚበላ ነገር መተካት አለበት። ተማሪዎች እየተዝናኑ፣ እኛ ትምህርት ቤት እያለን የዛፍ ላይ ወጥተን ነበረ ፍራፍሬ ነቅለን ምን በላይ ነበረው ማለት ነው። ልክ እንደዛ መምህር መጥቶ ዘበኛ መጥቶ የሚቆጣው አይነት ተማሪ መፈጠር አለበት ግቢ ላይ ማለት ነው። እና መጽደቁ ላይ በጣም መታሰብ አለበት የሚል ነገር አለኝ። እዛ ጋር ከጀርባ የምናየውም ስንዴ ደስ የሚል ነው። የውስጥ ገቢን ያሳድጋል፣ መስራትን ያለማመዳል። ተማሪዎችም እዚሁ exercise እያደረጉ ክህሎታቸውን ያዳብራሉ ማለት ነው። ግን በቋሚ ላይ ይታሰብበት የሚለው መልእክት ለማስተላለፍ ነው። እንደ ሀገር የተጀመረው እንግዲህ በመትከል ማንሰራራት እንዲሁም ደግሞ ጽዱ ኢትዮጵያ ጽዱ ከተማ መፍጠር የሚለው ሀሳብ ነው ዛሬ የዚህ ተከላ ፕሮግራም ያመጣ ነውና በጎነትን በተከላ፣ በጎነትን በአረንጓዴ አሻራ plus ደግሞ
ይሄ ለገንስቴ የምናደርገው ዛሬ አገር በቀል የሆኑ ዛፎችን ነው የምንተክለው። ከዚህ መነሻ ደግሞ ትምህርት ቤቱ የራሱን የሆነ አትክልትና ፍራፍሬ ነገሮችን በማሳደግ በመጨመር የተሻለ ነገር ከትምህርት ቤቱ ለነገ ለተማሪዎች ለምሳ ለቁርስ ሊሆን የሚችል ነገር አቮካዶ፣ ቴም፣ ሌሎች ዘይቱና የመሳሰሉ ነገሮችን ማምረት መቻል አለበት የሚለው ነገር ይሄ መነቃቃት እንዲፈጥር ነው። ከዚህ መነሻ ዛሬ በዚሁ በተገኘው አባል አክል እነዚህ ችግኞች እንተክላለን። ከዛ በመቀጠል ደግሞ አንድ የበጎ ቤት አለች። ይሄን የበጎ ቤት ልክ ሳንበታተን በዚሁ ባማረብን መልኩ ሄደን እንጀምረውና ይሄንም ለቀበሌው አመራሩና ለደጋፊው እንሰጣለን። ቀጣይ በዚህ መልክ ያልቃል የሚለውን ነገር፣ እስከ መቼ ያልቃል የሚለውን ነገር በዛው ከነሱ commitment እንወስዳለን። ከዚህ ጨርሰን ደግሞ አጠቃላይ የጀመርንበትን ቀጣይ በሌሎችም በሁለት ከተሞች ይሄ ነገር በምን መልኩ መጨመር አለበት፣ ይሄ የጀመርነው ነገር መጠናቀቅ አለበት የሚለው ነገር መድረክ ላይ፣ የወረዳ አዳራሽ መድረክ ላይ የጋራ እናደርጋለን። በዚህ እንግዲህ ሁሉም ባለድርሻ አካላት አሉ፣ ባለቤቶች አሉ። የጋራ ኦርጋን ይሄን እናደርጋለን። ይሄን ነገር ደግሞ ይሄን የዛሬ የተከልነው ነገር ስለ መጽደቁ ትምህርት ቤቱ ኃላፊነት ይወስዳል፣ ክትትል ያደርጋል። እኛም በቻልነው መጠን እንደ ከተማ ክትትል እናደርጋለን የሚለው ነገር ነው። አሁን ወደ ከተማ ወደ ተከላ ፕሮግራማችን የምንሄድ የሚል ነገር ነው ያለኝ።
አገና ያብስቱኔታ እንዴ ሰበው ያኔ ቆታ ጸብሸበላ ድላሴታ ካበቅል ባሸር ከገርባ ይተትሌ የሰገርባ በላ አይዶት ይቆጦታ በስመም ሻመታተተ በላ አይዶት ይቆጦታ አደምተቶ እንጀጄታት። ቸቆራ ሊቀረ